አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ በአዲስ ቪዲዮ መጥቻለሁኝ። Like፣ subscribe እያደረጋችሁ አበረታቱኝ ኢንሻአላህ። ዛሬ የመጣሁት በሴቶች ጉዳይ ነው። ወላሂ በሚዲያ እያየኋቸው ማለት ነው። Social media ውን ጭቅቅቅ ያደረጉት በቃ ደስ ያስጣሉ። እንደ ሴት ልጅ ሚዲያ ላይ ወጣ ስትል ስታስጠላ፣ ወላሂ እኔ በጣም ነው የምናደደው። የፈለገ ቢሆን ሴት ልጅ ምኗንም ሆነ ምኗን አይደለም ከሚዲያ ውስጥ ውስጥ ከቤቷ ማውጣት የለባትም ነበረ። ከቤቷ ማለት ነው። ወንዱ የፈለገውን ቢያደርግ ያድርግ፣ የራሱ ጉዳይ። እና በሚዲያ ላይ እየወጡ እያለቀሱ ሲጋቡ ፍቅራቸው መከራ፣ ሲጣሉ ደግሞ ለቅሷቸው መከራ። ኧረ እኛስ እንደው እንዴት ነው የሚያደርገን? እንደው ዘንድሮስ ጉድ እኮ ነው። ወላሂ በጣም ነው እንደ እየገረመኝ ያለው ማለት ነው። እንደ ሴት ስንባል እንደ አቅል የለንም እንዴ? እንደ ወንድ ቢሄድ እኮ ወንድ ይመጣል። አላህ ያለቀሽ እኮ ለሱ ብቻ አይደለም፣ እሱ ቢሄድ ሌላ ወንድ አለ። እና በቃ ክብራችን ጥብቅ አድርገን በተለይ ትዳር ላይ ማለት ነው ከባድ ነው። ካገባችሁ ትዳራችሁን ጥብቅ አድርጋችሁ መያዝ አለባችሁ። ብትጣሉም እዛው ቤታችሁ ላይ፣ ብትፋቱም እዛው ቤታችሁ ላይ። በቃ ሌላው ምን አመጣው? ውጭ ወጥቶ ቢል እንዲህ ነው፣ እሱ እኮ እንዲህ ነው፣ እሱ እኮ እንዲህ ነው፣ እሱ እኮ እንዲህ ነው። እሱ እኮ ወንድ ነው፣ የፈለገበት ቤት መብቱ ነው። ስንት 4 አመት ቢያገባ መብቱ ነው። ላኪን እኛ ለሽ ራሳችንን እንጎዳለን። እሱ ገና ሂዶ የሆነ ነገር አድርገ ብሎ ልሽ እኛ ራሳችን እንጎዳለን። በቃ አቅለኛ ሶብረኛ መሆን አለብን እኛ ሴቶች ስንባል ማለት ነው። ትዳራችን ደግሞ ጥብቅ አድርገን መያዝ ነው። ትዳር ካልያዝን ደግሞ በቃ ገና ትዳር የለንም ተብሎ ደግሞ ሚዲያ ላይ ወጥተን እንቧ ካዳጊ ማለት የለብንም። እሱ ሄደ ተብሎ ማልቀሱ ምን አመጣው? ብንለያይም ሲለያዩም በፍቅር ሲጋቡም በፍቅር ሲሆን ደስ ይላል። በተለይ ሲጣሉ በፍቅር ያኔ በቃሽ በቃኝ በቃ ተተሻለ ሂድ ሂድ አላህ ማአክ ብለሽ ልቀቅ አድርጊው። አላህ አለሽ አንቺም ደግሞ እና ደግሞ አፈቀርኩት ብሎ ደግሞ መድኃኒት መጠጣት ሱብሃንአላህ። እኔ በነፍሴ ቀልድ የለም። እንደውም አላህ እንዳይወስደኝ እያልኩኝ ነው እንደውም የምፈራው። በቃ ብዙ ሀሳብ አለኝ፣ ብዙ ህልም አለኝ እያልኩኝ አላህ እንደው በሱብሃንአላህ ድንገት ውስድ እንዳያደርገኝ እፈራለሁ እንጂ ራሴን አጠፋለሁ፣ መድኃኒት እጠጣለሁ ምናምን ጭራሽ በፍጹም በፍጹም አላደርገውም የፈለገ ቢሆን። እና ሱመያ ደግሞ አግባ ብዬው ነበር፣ አግባ ብዬው ነበር ትላለች። ደግሞ ወንድ ልጅ እንደዛ ይባላል። የፈለገ ቢሆን የፈለገ ራሱ ሲጠግብ ተሄደ ሂድ እንጂ አግባ እንዲህ አርግ ሂጅ ለምንለት፣ እኔ ሂጅ ልለምንለት መንገዱን ጨርቅ ያርግለት። ተፈለገ ይሄድ፣ ከተመቸው ይሄድ። እኔ ካልተመቸው ይሄድ፣ ብመቸው ግን አይሄድም። የማግባት ህልም እንኳን አይኖረውም፣ ፍላጎት ራሱ አይኖረውም። ግን የሆነ ከቤታችን የሆነ ጎደሎ ካለ ያንን ጎደሎን ተመካክረን ማስተካከል አለብን እንጂ ሂድና አግባ፣ ሁለተኛ አግባ፣ ሶስተኛ አግባ ምናምን ውይ ሲያስጠላ። እኔ በጭራሽ አላደርገውም። እና አንዳንዶቹ ደግሞ ተፋታን እያሉ ቡርክሩ ይላሉ። ሲያገቡ መከራ በቃ ፍቅራቸው ቡል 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 ይላል። ሲፋቱም እንደዛው ቡል ቡል ቡል። እኛ ሴቶች ሰከን ማለት አለብን። ወላሂ ነው የምላችሁ። አላህ የፈለቀልን አናጣም ርዚቃችንን ማለት ነው። ተፈለገ ይሄድ፣ ተፈለገ ይምጣ። ላኪን ለሱ ብዬ እኔ አንገቴን አልደፋም። ለሱ ብዬ እንደው ትንሽዬ እምባዬን አላ ለስንት ሀብታም ለስንት ድሃ የሚሆን እንባ እንዴት ዝም ብዬ በሚዲያ ለቀዋለሁ እምባዬን። ወይኔ እናቴ ወይኔ እምባ ውድ ናት፣ በቀላል ነገር አትገኝም። ወላሂ። እና እሱ ጋር ተጣላሁ ብዬ ለቅሶ፣ እሱ አገባ ብዬ እሱ በእሱ በገባበት እኔ አልገባም። ከፈለገ ይሄድ፣ ከፈለገ ይቀመጥ። ኸላስ እንደዛ ነው። እኛ ሴቶች ስንባል ሶብረኛ አቅለኛ መሆን አለብን። እንደ አመጣልን ዝም መውለል ለእንትን ብለን መውለል የለብንም። እና ደግሞ በቃ እሱ የፈለገውን ቢያደርግ ያርግ፣ የፈለገውን ገንዘብ ቢወስድ ራሱ አላህ ተጠቀሙ ይውሰደው፣ ይጠቀምበት። የሴት ገንዘብ ለእሱ አይጠቅመውም። ገንዘቡን ወስዶባት ከሆነ፣ ሱመያ ደግሞ አግባ የምትለው ደግሞ አግባ አይባልም። ወንድ ልጅ አግባ በቃ እንዲህ አርግ እንዲህ አርግ አይባልም። በቃ ቤትሽ እና ቤትሽን ቆንጆ ልጆችሽን ባልሽን በቃ መንከባከብ አለብሽ። ይህን ያህል በቃ አግባ ብዬው ነበር ሂጄ ለምኝለት ነበር ስትለኝ በጣም ያናደደችኝ። ወላሂ እንዴት እንደዛ ትላለች? እንደዛ ማድረግ የለባትም። እኔ አላደርገውም፣ ሂድ አግባ አልለውም። እና ሁላችንም እላችኋለሁ ከኔ ጀምሮ እንግዲህ ትዳራችንን አጥብቀን እንያዝ። በትንሽቱ በትልቂቱ አለመጨቃጨቅ። አንዴ ንፋስ ተገባ መውጫ የለውም እና ንፋስ አለማስገባት ነው መሀላችን፣ ሌላ ሶስተኛ ወገን አለመግባት ነው። ፍቅርም ከሆነ እዛው ተመካክሮ፣ ጸብም ከሆነ ደግሞ እዛው ተመካክሮ ስበስ ማለት ነው። ከጨመራችሁ ቤተሰብ ነው እንጂ ሜዲያ ላይ፣ ኧረ እንደውም ከሁሉም ሚዲያ ላይ አትወጡ። በቃ ጥሩ ሆናችሁ በሰላም የምትወጡ ከሆነ ከባላችሁ ጋር ውጡ። ከዛ ውጭ በቃ እንደው ሚዲያ ላይ አትውጡ። በትዳራችሁ ውስጥ ያለውን ነገር እየያዛችሁ ሚዲያ ላይ አትውጡ። ሀራም አለይኩም ወላሂ በጣም ሴት ልጅ ትጎዳለች። እና ደግሞ ለወንድ ብላችሁ ደግሞ አትበሳጩ፣ አትናደዱ። እና እንደዚህ እላችኋለሁኝ ጓደኞቼ። በጣም እየገረመኝ ነው አሁን አንዳንድ ጊዜ ሚዲያውን ሳየው በጣም ያስጠላል ወላሂ። ሌላ ነገር እኮ አጣን። ተፋቱ፣ ተጣሉ፣ ይላላሱ ይላላሱና ኋላ ሲጣሉ እሬ ኮሬ እገሌ እንዲህ ነው፣ እንዲህ አረገኝ፣ እንዲህ አረገችኝ ምናምን። መጀመሪያ አንድ ሰው ሲጋባ ይሄ ነገር ይመጣል ብሎ ማሰብ አለበት። ይሄ ነገር ሲመጣ በእንዴት መፍታት አለብን ብሎ ሰከን ብሎ መጀመሪያ ማሰብ አለብን። ከዛ ሲመጣ ደግሞ በቃ አስበሳችሁ ተመካክራችሁ አፋፉ ተባብላችሁ አላማአክ አላማአኪ ተባብላችሁ መለያየት። ከዛ ውጭ እየወጣችሁ ኧረ እሱ እንዲህ አደረገኝ፣ እሷ እንዲህ አደረገችኝ፣ እሷ እንዲህ ምናምን ምናምን በጣም ያስጠላል ወላሂ። እና ውዶች እላችኋለሁኝ እንግዲህ አላህ ሰከን ያርገን እኛ ሴቶች። እና እሱ እንዲህ አደረገ ተብሎ ሚዲያ ላይ አትውጡ። ኧረ እንደው ሚዲያ ያስጠላል ወላሂ። እንዲሁ ዛሬስ እንዲሁ በጣም እዛ ስገባ እንደዛ፣ እዛ ስገባ እንደዛ፣ እዛ ስገባ እንደዛ፣ ስንት የሚሰቃዩ እህቶቻችን ወንድሞቻችን አሉ። እነሱን እኮ አናይም። የምናየው በቃ በፍቅር ያበዱትን መድኃኒት፣ ኧረ እኔ እንደው መድኃኒት ጠጣች ብለውኝ ባለፈው ወላሂ አንዷን ሳያት እንደው በጣም ገርሞኝ ነው። እንደዛ ምን አደረሳት እንዴ? የሆነ እንትን ካለባት ውስጥን ትጠይቅ እና እንደዛ አድርጋ ራሷን ታረጋጋ እንጂ እንደዚህ በሚዲያ ወጣ እንደዚህ ሆንኩኝ፣ እንደዚህ ሆንኩኝ፣ እንደዚህ ሆንኩኝ። ኧረ እባካችሁ ሚዲያ ላይ አንውጣ ወላሂ። እንደዚህ በቃ የቤታችንን ጓዳ የቤታችንን ጉድ ይዘን ሚዲያ ላይ አንውጣ። በቃ በትዳር በኩል፣ በልጅ በኩል፣ በቤተሰብ በኩል ያለውን ጭቅጭቅም ሆነ መልካም ነገር ሚዲያ ላይ አለማውጣት ወይ ደግሞ prank፣ በተለይ prank የሚባለውን ነገር አታድርጉ። እኔ prank አልወድም። ጥሩም ሆነ ጅል prank አልወድም። በጣም ያስደነግጠኛል። በጣም አልወድም። እኔ እንደው prank የሚባል ነገር አልወድም። እና prank እያረጋችሁ ደግሞ ሰውን አታበላሹት። Prank እያረጋችሁ ደግሞ እያላችሁ ደግሞ ቀልድን ወደ ምር አታዙሩት ማለት ነው። እኔ በጣም እንዳሁን አሁን ሳያቸው፣ እነ ተውፊቅን ሳያቸው፣ እነ ሱመያን ሳያቸው በጣም ነው የሚገርመኝ። እንደዚህ እንደዚህ ያለው ቦታ አትግቡ፣ አትግቡ፣ አትግቡ እላለሁኝ። በቃ በትዳርና በቤተሰብ ውስጥ ያለውን ነገር ሚዲያ ላይ አታውጡ፣ መጨረሻ አታውጡ ሚዲያ ላይ፣ እዛው ቤታችሁ እዛው። እንደዛ ካለ ደግሞ ቤተሰብ አስገቡ፣ እዛው በውስጥ ውስጥ ቤተሰብ አስገብታችሁ የሚሆነውን ማድረግ ነው እንጂ ሚዲያ ላይ እየወጣችሁ ሁሬ ኮሬ ያዙልኝ ምንልኝ መድኃኒት መጠጣት ማልቀስ ምናምን ወላሂ በጣም ነው የሚያስጠላባችሁ። ሚዲያ ላይ አትውጡ። የቤታችሁን ነገር የትዳራችሁን እንትን ይዛችሁ ሚዲያ ላይ አትውጡ። የቤተሰብን እንትን ይዛችሁ ሚዲያ ላይ አትውጡ። በቃ ስንት ሚዲያ ላይ የሚወጣ ነገር እኮ አለ። ጨዋታ አለ፣ ምን አለ፣ በቃ ብዙ ነገር አለ እና ያንን እየያዛችሁ ውጡ እንጂ እንደዚህ በትዳር በኩል ያለውን ነገር እያወጣችሁ አትነፋረቁ እላችኋለሁ። ወላሂ እስኪ ሀሳብ አስተያየታችሁ በ comment ላይ አስታውቁኝ። እኔ ሀሳብ ይህን ይመስላል። በቃ ትዳርን ጥሩ አድርጎ መያዝ ነው። ከያዙም ደግሞ አለመልቀቅ ነው። እኔ አማራጭ እየወጡ መነፋረቁ ምንም ትርጉም የለውም እላችኋለሁኝ። ጀዛኩሙላህ ኸይር፣ አመሰግናለሁ። ሰላም ቆይታ።